በደቡብ ኢትዮጵያ ክልል የሚገኙ የኦሞ ኩራዝ ስኳር ፋብሪካዎች 66 ቢሊዮን ብር ሀብት የፈሰሰባቸው ግዙፍ ክልላዊና ሀገራዊ ፕሮጀክቶች ናቸው። ፋብሪካዎቹ ለሀገራዊ የስኳር ምርት አቅርቦት ከሚያበረክቱት አስተዋጽኦ በተጨማሪም ፋብሪካዎቹ ለሚገኝባቸው የአርብቶ አደሩ ማህበረሰብ የስራ ዕድልን በመፍጠር፣ ማህበራዊ አገልግሎት ሰጪ ተቋማትን በመገንባትና የቴክኖሎጂ ሽግግር በማድረግ ኃላፊነታቸውን እየተወጡ ይገኛሉ። ይህም ሆኖ በአካባቢው ያሉ የጸጥታና ሌሎች ችግሮች ፕሮጀክቶቹ በሙሉ አቅማቸው ምርት እንዳያመርቱ እያደረጋቸው መሆኑን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ከኢትዮጵያ ስኳር ኢንዱስትሪ ግሩፕና ከደቡብ ኦሞ ዞን አመራሮች እንዲሁም ከፋብሪካው ስራ አስኪያጆች ጋር ባደረጉት ውይይት ተገልጿል። ፋብሪካዎቹ የሚገኝባቸው የደቡብ ኦሞ ዞን አካባቢዎች ከስኳር ልማቱ ባሻገር በተፈጥሮ ጸጋ የታደለና አጓጊ የልማት ማዕከል መሆኑን የገለጹት የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ኮሚሽነር ፍስሐ ጋርደው በአካባቢው የሚስተዋለውን የጸጥታ ችግር ለመፍታት የአካባቢውን ሕብረተሰብ ተጠቃሚነት ማረጋገጥ ይገባል ብለዋል። አርብቶ አደሩ ሰላማዊና ልማት ፈላጊ ነው ያሉት ኮሚሽነር ፍስሐ ያም ሆኖ ጥቂቶች የሚፈጥሩትን የጸጥታ ችግር ለይቶ ማረም ይገባል ብለዋል። ፋብሪካዎቹ በሚገጥሟቸው የጸጥታና ሌሎች ችግሮች ምክንያት በሙሉ አቅማቸው እየሰሩ አለመሆናቸውን ያነሱት የኢትዮጵያ ስኳር ኢንዱስትሪ ግሩፕ ዋና ስራ አስፈጻሚ አቶ ወዮ ሮባ ተቋማቱን ይበልጥ ውጤታማ ለማድረግ ከክልል ጀምሮ steering ኮሚቴ ማቋቋም እንደሚገባ ተናግረዋል።
ሪፖርቱንም ስናቀርብ ማንንም ለመውቀስና ለመኮነን አይደለም። Issue ይሄንን ነው መስሎ እንዴት እንፍታ የሚል ነው። So steering ኮሚቴ የሚቋቋሙ እነኝህን ችግሮች ለመፍታት ስለሆነ basic የሆነ ነገር የትልቅ ልማት ስለሆነ እንዴት ወደፊት እንውሰድ ነው።
በኦሞ ኩራዝ ስኳር ፋብሪካዎች የሚስተዋሉ ተግዳሮቶች ላይ ከተሰራ መፍትሄ ማምጣት እንደሚቻል የጠቀሱት በብልጽግና ፓርቲ የደቡብ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አለማየሁ ባውዲ በዋናነት ፕሮጀክቶቹ የአካባቢውን ሕብረተሰብ ተጠቃሚነት ማረጋገጥ አለባቸው ብለዋል።
በክልላችን ትልቅ የትም ማናገኘው ምቹ ለልማት እጅግ በጣም በሁሉም አማራጭ የልማት ኮሪደር እና ምቹ የሆነ ምህዳር ያለ ጸጋ ነው በእጃችን ያለ። በደንብ ሀብት ማመንጨት የሚችል፣ ለእኛም ሊተርፍ የሚችል ሀብት ማመንጨት እንዲቻል የተረጋጋ ሰው ቁጭ ብሎ ሰርቶ ውጤታማ ሊሆን በሚችል መንገድ environment ኡን ምቹ አድርገናል ወይ? ይሄን ሳናረግ ከየትም ማምጣት አይቻልም።
የኦሞ ኩራዝ ስኳር ፋብሪካዎች የክልሉ ዋነኛ ጸጋዎች ናቸው ያሉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ ፕሮጀክቶቹ ስኳር በማምረት፣ የስራ ዕድል በመፍጠር፣ የቴክኖሎጂ ሽግግር በማድረግና የአካባቢውን ሕብረተሰብ የአኗኗር ዘይቤ በማሻሻል ትልቅ ትርጉም እንዳላቸው ተናግረዋል። ለፕሮጀክቶቹ ምቹ ሁኔታን በመፍጠር ይህን መልካም ዕድል መጠቀም እንደሚገባም ርዕሰ መስተዳድሩ ገልጸዋል።
አሁን እኛም መጮህ ያለብን የፋብሪካዎች በሙሉ አቅማቸው አልምቶ ያንን መሬት የወሰዱትን ሸንኮራ አገዳ አልምቶ ስኳር እንዲያመርቱ ለምንድን ነው efficient ያልገባ ብለን እረፍት መንሳት አለብን። አርብቶ አደሩ ሰላም ይፈልጋል፣ መቀየርን ይፈልጋል፣ መለወጥ እንደሚፈልግ እያየን ነው። የተለወጠ ነው ያለው። የበለጠ እንዲቀየር ለማድረግ፣ transformation እንዲረጋገጥ ለማድረግ አሁን የመጣውን አጋጣሚ እንዴት አድርገን ነው maximize ማድረግ ያለብን ነው ማሰብ ያለብን። ሌላው እኮ ፋብሪካ ጥያቄ የጠየቀ እኛ በእጅ ያለን ፋብሪካ እንዴት በሙሉ አቅሙ ስራ እንዲሰራ እናድርግ የሚለው ነው ማሰብ ያለብን። ለእኛ golden opportunity።
በክልሉ ያለውን የስራ አጥነት ችግር ለመቅረፍ የኦሞ ኩራዝ ስኳር ፋብሪካ ፕሮጀክቶች ትልቅ አቅም በመሆናቸው የጸጥታና ሌሎች ችግሮችን በመፍታት እድሉን መጠቀም እንደሚገባም ርዕሰ መስተዳድሩ ተናግረዋል።
የአርብቶ አደር አካባቢ በየጊዜው የሚነሳ የ security ጉዳይ ችግሩን በራስ እንፍታ። ለጊዜው የፌዴራል ጸጥታ መዋቅር ድጋፍ ያስፈልገናል። መከላከያ፣ ፌዴራል ፖሊስ በጋራ ተቀናጅተን ወሰን ድንበር ላይ ስለሆነ በጋራ ተቀናጅተን ተደጋግፈን እንሻገራለን። ግን long run እኛ ራሳችን መቻል አለብን። በተለይ በ community በራሱ አርብቶ አደሩ ጠባቂ ይሆን የአይን ብሌን ነው። በእኔ ፋብሪካ ማን ነው የሚል ኃይል እንፍጠር ነው ዋናው። ይህንን ፋብሪካ ስኳር ልጭን የመጣ ወይም ደግሞ የኔን እንስሳ ልጭን የመጣ፣ የኔ ግብርና ምርት ልጭን የመጣ መኪና መንገድ ላይ ችግር ቢገጥመው እንኳ ማን ሊነካው ነው፣ እኔ እጠብቃለሁ የሚል ሰው እንዲፈጠር ማለት ነው።
በፕሮጀክቶቹ አካባቢ የሚያጋጥሙ ችግሮችን ለመፍታትና በቅርበት ድጋፍ ለማድረግ በክልል ደረጃ በርዕሰ መስተዳድሩ ወይም በምክትል ርዕሰ መስተዳድሩ የሚመራና የአርብቶ አደር ጉዳዮች ቢሮ፣ የገቢዎች፣ የሰላምና ጸጥታ ቢሮ ኃላፊዎች፣ ፖሊስ ኮሚሽን፣ የርዕሰ መስተዳድር ጽሕፈት ቤት ኃላፊ ወይም ልዩ አማካሪ፣ የስኳር ኢንዱስትሪ ግሩፕ ዋና ስራ አስፈጻሚ ወይም ተወካይ እንዲሁም የስኳር ፋብሪካዎቹ ስራ አስኪያጆች የተካተቱበት ክልላዊ steering ኮሚቴ ተቋቁሟል። ኮሚቴው በተመሳሳይ በዞንና በወረዳ ደረጃም እንደሚቋቋም ተገልጿል።